ሞድሪች የኤሲ ሚላን ተጫዋች መሆኑ ተረጋግጧል። 14 ቁጥር ማሊያ ይለብሳል። እንግዲህ ክሮኤሽያዊ ድንቅ አማካኝ ሉካ ሞድሪች 39 ዓመቱ ላይ ይገኛል። በነገራችን ላይ ቀጣይ መስከረም ወር ሲመጣ 40 ዓመቱን የሚደፍን ነው የሚሆነው። እንግዲህ ወደ ኤሲ ሚላን የሚያደርገውን ዝውውር በይፋ አጠናቋል ማለት ነው። ጣሊያን እግር ኳስንም ሲጫወት ለመጀመሪያ ጊዜ ነው ሉካ ሞድሪች። በነገራችን ላይ ተጫዋቹ በሪያል ማድሪድ እንዲቆይ በተለይ ደግሞ ለማግባባት ጥረት አድርጎ ነበር አዲሱ አሰልጣኝ ዣቪ አሎንሶ። ተጫዋቹ ግን አንድ የውሳኔውን መወሰኑን መናገሩን ተከትሎ ማለት ነው ሪያል ማድሪድን ከ13 ዓመታት ቆይታ በኋላ የሚለቅ ይሆናል ማለት ነው። 28 የዋንጫ ክብሮችን በሪያል ማድሪድ አሳክቷል። በጣም በዋንጫ ከተሽቆጠቆጠ የእግር ኳስ ሕይወትን ካሳለፉ ተጫዋቾች መካከል አንዱ ነው፣ እንደ በጋራ ማለት ነው። በግሉ ደግሞ 2019 ላይ እንደሚታወቀው ሊዮኔል ሜሲና ክርስቲያኖ ሮናልዶ ብቻ እየተፈራረቁ ሲነግሱበት የቆየውን prestigious ሊባል የሚችለውን ወይም ደግሞ ለአንድ ተጫዋች በእግር ኳስ ሕይወቱ ለማሳካት የሚፈልገው ትልቁ የግል ክብር የሆነውን የወርቅ ኳስን 2019 ላይ መጎናጸፍ እንደቻለ የሚታወቅ ጉዳይ ነው። 39 ዓመቱ ላይ ይገኛል። በተጠናቀቀው የውድድር ዘመን 55 ጨዋታ አድርጓል። አራቱን አስቆጥሮ 9 ኳስ አመቻችቶ አቀብሏል። በአጠቃላይ ሮሶኔሮች ኤሲ ሚላኖች ተጫዋቹን ለማስፈረም ከፍተኛ ጥረት ሲያደርጉ መቆየታቸው አይዘነጋም። ለአንድ ዓመት በሚያቆይ ውል እንዲሁም ለተጨማሪ ሁለተኛ ዓመት ደግሞ በክለቡ መልካም ፈቃድ መሰረት ኮንትራቱ ሊራዘም በሚችልበት አማራጭ ማለት ነው እንግዲህ በሳንሲሮ ጁሴፔ ሜዛ እንደሚቆይ በፊርማው በትናንትናው ዕለት አረጋግጧል። 14 ቁጥር ማሊያን ይለብሳል። በጣሊያን ሴሪያ ተጫውቶ አያውቅም። የአዲሱ የሚላን አሰልጣኝ ማሲሚሊያኖ አሌግሪ ስለ ሞድሪች ተናግሯል። አሁንም በትልቁ መድረክ ጥሩ ግልጋሎት መስጠት የሚችል አቅም እንዳለው እናምናለን። ልምዱ ደግሞ ለክለባችን ልዩነት ፈጣሪ እንቅስቃሴዎችን ያደርጋል ሲሉ ተናግሯል። የቲጃኒ ሬንደርስ ማሊያ ነው የሚረከበው። እንደሚታወቀው በተለይ ሞድሪች ከእግር ኳሱም ጎን ለጎን ከወዲሁ ቢዝነስ ላይ እንደተሰማራ ይታወቃል። የሻምፒዮንሺፕ ቡድን ስዋንሲ ሲቲ ላይ መዋለ ንዋዩን በማፍሰስ የዚህ ክለብ አነስተኛ ድርሻ ባለቤት እንደሆነ የሚታወቅ ጉዳይ ነው። እንደሚታወቀው ናፖሊዎች ወይም ደግሞ የስኩዴቶ ሻምፒዮኖቹ የነበሩት ናፖሊዎች የኬቪን ዲብሮይነ ዝውውር እንዳጠናቀቁ ይታወቃል ከማንቸስተር ሲቲ። አሁን ደግሞ ሚላኖች ደግሞ የሉካ ሞድሪችን ዝውውር አጠናቋል። ስለዚህ ሁለት እጅግ አስደናቂ አማካይ መስመር ተጫዋቾች በጣሊያን ሴሪያው ላይ ልንመለከት የምንችልበት እድል ሰፊ ነው ማለት ነው። ያ ደግሞ የጣሊያን ሴሪያ የቀጣይ ዓመት ድምቀት ሊሆኑ እንደሚችሉም ይገመታል። ከዛ ውጪ አርሰናል ክርስቲያን ሙስኬራን አስፈርሟል። እንግዲህ የቡድኑ አጠቃላይ አዲስ የሾሙት technical director አንድሪያ ቤርታ ስራቸው እየተጨበጨበላቸው ይገኛል በአርሰናል ደጋፊዎች ማለት ነው። ልክ እንደ አምናና ካቻምና የተከላካይ መስመራቸው ለማጠናከር እንቅስቃሴ ጥረት እንዲሁም ደግሞ ፉክክርና እንዲሁም ጥረት እያደረጉ የሚገኙት መድፈኞቹ ይህንን የመሃል ተከላካይ ስፍራ ተጫዋች ከቫሌንሺያ ለማስፈረም እንቅስቃሴ መጀመራቸው የሚታወቅ ጉዳይ ነው። ከቀናቶች በፊት 21ኛ ዓመት ክብረ በዓሉ እንዳከበረ ይታወቃል። የተጫዋች ጥቅማ ጥቅም ጨምሮ ወደ 17 ሚሊዮን ፓውንድ ወጪ ያደርጋሉ ማለት ነው። ለስፔን ብሔራዊ ቡድን ከ20 ዓመት በታች ተሰልፎ ተጫውቷል። ለቫሌንሺያ በተጠናቀቀው የውድድር ዘመን ማለት ነው 38ቱ መርሃ ግብሮች መካከል 37ቱን ሙሉ 90 ደቂቃ ተሰልፎ የተጫወተ ተጫዋች ነው። Consistency ወጥነት ባለው መልኩ ለክለቡ ግልጋሎት መስጠት እንደሚችል አመላካች ቁጥራዊ መረጃ ነው። በመስመሮች ላይ ኳስን ማቋረጥ በሚለው ክህሎቱ በላሊጋው ስሙ ከፊት የሚጠቀሰው ክርስቲያን ሙስኬራ ለማስፈረም አስቶን ቪላን ጨምሮ በርንማውዝ፣ ባየር ሌቨርኩሰን፣ አትሌቲኮ ማድሪድ የተጫዋቹ ፈላጊዎች ነበሩ። የተጫዋቹ ወኪል ሰርጂዮ ባሪላ ግን ተጫዋቹ ቃሉ ለአርሰናል የሰጠው ብሎ ከዚህ በፊት መናገሩ አይዘነጋም። የአርሰናል ሁነኛ የዊሊያም ሳሊባ ተተኪና የቀኝ መስመር ተመላላሽ የተከላካይ ስፍራ ቦታ ላይም መጫወት ይችላል። ያንንም አማራጭ ይዞ ብቅ ሊል እንደሚችል ይገመታል። አንድሪያ ቤርታ ከወዲሁ በክለቡ የሰሩት ስራ በጣም አመርቂ ስለመሆኑ እየተነገረ ይገኛል። አርሰናል የቅድመ ውድድር ዝግጅት ከማድረጋቸው በፊት በዚህ ደረጃ በዝውውር መስኮቱ ተንቀሳቅሰው አያውቁም ባለፉት 23 ዓመታት ማለት ነው። እንደሚታወቀው ከቶማስ ፓርቴና ታኬሂሮ ቶሚያሱ ጋር ተለያይተዋል። መድፈኞቹ ክርስቲያን ኖርጋርደን እንዲሁም ማርቲን ዙቢሜንዲ ከዛ በተጨማሪ ደግሞ ግብ ጠባቂውን ኬፓ አሪዛባላጋ እንዳስፈረሙ ይታወቃል። አሁን ደግሞ ክርስቲያን ሙስኬራ የክረምቱ አራተኛ ግዢያቸው ሆኗል ማለት ነው። እንደሚታወቀው ኖኒ ማዱዌኬ የሁለተኛ ክፍል የጤና ምርመራውን ዛሬ እያደረገ ይገኛል። እስከ ቅዳሜ ወይም እሁድ ባለው ጊዜ ደግሞ ክለቡ በማህበራዊ ትስስር ገጹ አማካኝነት የዚህን ተጫዋች ዝውውር ይፋ ያደርጋል ተብሎ ይገመታል። ቪክተር ጊዮኬሬሽም ሌላው የአርሰናል በር ላይ ቆሞ የሚገኝ የአጥቂ መስመር ተጫዋች ነውና እነዚህ ሁሉ ተጫዋቾች ወይም ወደ ስድስት ተጫዋቾች እንዲያስፈርሙና በስብስባቸው ውስጥ ደግሞ እንደነ ማይልስ ሉዊስ ስኬሊ፣ ከዛ ውጪ የጋብሪኤል ማጋሌሽን እና እንዲሁም ደግሞ አሁን በቀጣይ ኤታን ንዋኔሪን ውል ለማደስ ክለቡ እየተንቀሳቀሰ ይገኛል። በዚህ ሁሉ ሂደት ውስጥ ክለቡ በዝውውር መስኮትም እንዲሁም በስብስብ ውስጥ ያሉ ተጫዋቾችን ውል በማራዘም ሂደት ላይም በንቃት እየመንቀሳቀሱ ዋናው ሚስጥር technical ዳይሬክተሩ ጣሊያናዊ ግለሰብ አንድሪያ ቤርታ ከመሆኑ ጋር በተያያዘ በትልቁ በአርሰናል ደጋፊዎች እየተወደሰ የሚገኝ ግለሰብ ስለመሆኑ መናገር ይቻላል። ከዛ ውጪ በተለይ ደግሞ ከኒውካስል ዩናይትድ ጋር በተያያዘ ሁጎ ኤኪቲኬን ለማስፈረም ከ70 ሚሊዮን ዩሮ በላይ ጠረጴዛው ላይ አስቀምጧል ተብሎ የተገለጸ ይገኛል። የመጀመሪያ እቅዳቸው ጆዋ ፔድሮ ነበር። ያው ጆዋ ፔድሮ ቼልሲን መርጧል። ያንን ተከትሎ እስከ 80 ሚሊዮን ዩሮ የሚጠጋ እንግዲህ ሂሳብ ይዘው ሁጎ ኤኪቲኬን ለማስፈረም ጥያቄ አቅርቧል ተብሏል። ኒውካስል ዩናይትድ እንደሚታወቀው በስብስባቸው ውስጥ ካሉም ዊልሰን ክለቡን ለቋል ከረጅም ጊዜ ቆይታ በኋላ። ከዛ ውጪ ዊሊያም ኦሱላ የተባለ ሌላ ተጫዋች እንዳለ ይታወቃል። የአሌክሳንደር ኢዛክ ተጠባባቂ እድል እንዲሰጠው የሚጠብቅ አይነት ተጫዋች ነው በኒውካስል ቤት። አሁን ደግሞ ሁጎ ኤኪቲኬን ለማስፈረም ክለቡ ከፍተኛ እንቅስቃሴና ጥረት እያደረጉ ይገኛሉ። ከክለብ ከክለብ ጋር የሚያደርጉት ድርድር በጣም ተቀላጥፎ እንደቀጠለ ነው እንግዲህ ታማኝነትን ያተረፉ ምንጮች እየጠቆሙ የሚገኙት። በአጠቃላይ ተጫዋቹ ምናልባት በተለይ ደግሞ በማግፓይሶቹ ወይም ደግሞ በኒውካስል ዩናይትድ እርግጥ ቀጣይ ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ ቡድን ናቸው። ስብስባቸውንም ለማጠናከር በዛ ደረጃ እየተንቀሳቀሱ ይገኛሉ። ግን ተጫዋቹ ወደ ኒውካስል ዩናይትድ አቅንቶ ተቀያሪ ወንበር ላይ መቀመጥ የሚፈልግ አይነት ተጫዋች አይደለም። ያ ደግሞ በተለይ ደግሞ አሌክሳንደር ኢሳክ ወደ ሊቨርፑል ሊያደርግ የሚችለውን ዝውውር በጣም መስመር ሊያስይዝ ይችላል ተብሎ በብዙዎች እየተጠቆመ ይገኛል ማለት ነው። ይህ ተጫዋች በአርሰናል፣ በዩናይትድ፣ በሊቨርፑል በጣም በጥብቅ ሲፈለግ የቆየ ተጫዋች ነው፣ ሁጎ ኤኪቲኬ ማለት ነው። ቼልሲም በዋናነት ይህን ተጫዋች ሲፈልጉት ነበረ። ፊታቸውን 11ኛው ሰዓት ላይ ወደ ጆዋ ፔድሮ በማዞር ነው ይህንን ተጫዋች ከብራይተን ያስፈረሙት ማለት ነው። ይህ ፈረንሳይ እንደሚታወቀው ከኦማር ማርሙሽ ጋር በአይንትራክት ፍራንክፈርት የፈጠሩት በጣም አስደናቂ ጥምረት እንደነበር ይታወሳል። ማርሙሽ 59 ሚሊዮን ፓውንድ ወጪ ተደርጎበት ነበር ወደ ማንቸስተር ሲቲ ያመራው። ያንን ተከትሎ ፍራንክፈርት አሁን ደግሞ ለኤኪቲኬን የመሸኘት ፍላጎት ባይኖራቸውም ግን የሚቀርበው ገንዘብ ቢያንስ ቢያንስ በጣም ከፍተኛ ሊሆን መቻል ይጠበቅበታል የሚል እሳቤና ግምት አላቸው። እንደሚታወቀው ኤኪቲኬ እስከ 2029 በዶቼ ባንክ ፓርክ የሚያቆይ ውል አለው። የቀድሞ የፓሪስ ሴን ጀርሜን የአጥቂ መስመር ተጫዋች ነው። ብሔራዊ ቡድኑ ደግሞ በፈረንሳይ ማለት ነው ከ21 ዓመት በታች በተለያዩ ጊዜያቶች ላይ ወክሎ የተጫወተ ተጫዋች ስለመሆኑ መናገር ይቻላልና 2029 ማለት ረዘም ያለ ጊዜ ነው። ስለዚህ ክለቡ የሚፈልገውን ገንዘብ እስካልቀረበ ድረስ በፍጹም ተጫዋቹን ለመሸኘት የሚገደዱበት አጋጣሚ በጣም ጠባብ ስለመሆኑ መናገር ይቻላል። ገና 22 ዓመት ላይ ነው የሚገኘው ኤኪቲኬ። በሁሉም ጨዋታዎች በዚህ በተጠናቀቀው የ2004 2005 የውድድር ዘመን ላይ በተሳተፈባቸው 38 ጨዋታዎች 22 ጎል አስቆጥሯል። 12 ኳስ ደግሞ አመቻችቶ ማቀበል የቻለ ተጫዋች ነው። በዚህ እድሜ የሚያሳየው እንቅስቃሴ በተለይ ጥሩ የሚገራው አሰልጣኝ ካገኘ ዓለማችን ላይ አሉ የሚባሉ የአጥቂ መስመር ተጫዋቾች ተርታ ስሙ መካተት የሚችል አቅም እንዳለው ብዙዎች እየተስማሙለት ይገኛሉ። ከዚህ ተጫዋች ጋር በተያያዘ በዩሮፓ ሊግ ላይ እንደምናስታውሰው ቶትናም ላይ ጎል አስቆጥሮ የቴሪ ዳንኤል ኦንሬን የደስታ አገላለጽ በመጠቀም ለሚፈልጉት ክለቦች መልእክት እንዳስተላለፈ ይታወቃል። ሌሎች የፕሪሚየር ሊግ ክለቦችም በዋናነት በተለይ ሊቨርፑልን፣ አርሰናልም፣ ቼልሲም ተጫዋቹን ለማስፈረም የሚያስችል አቅም ያላቸው ሌሎች ክለቦች ነበሩ። ግን ማምሻውን ጀምሮ በጣም ኒውካስል ዩናይትድ በጣም ጠንካራ ንግግሮች ምናልባትም ደግሞ ድርድሩን በ24 ሰዓት ለማጠናቀቅ የሚያስችል አይነት ድርድር እያደረጉ ይገኛሉ ተብሎ እየተገለጸ ይገኛሉ። ባለው ወቅት ሁኔታ ጎልም ይሄን ነገር በፊት ገጹ ይዞት የወጣው መረጃ ያመላክታል ማለት ነው። ፈረንሳይ አጥቂ በዚሁ ከቀጠለ በነገራችን ላይ በርካታ ሌሎች ክለቦች በነገራችን ላይ በተለይ የቀረበለት አሁን ኒውካስል ዩናይትዶች ያቀረቡት እስከ 80 ሚሊዮን ዩሮ የሚጠጋ ገንዘብ ነው። ግን ከዚያ ያነሰ ገንዘብ ያቀረቡ ስማቸው ያልተጠቀሰ ሁለት ክለቦች አሉ። ያንንም ጥያቄ አይንትራክት ፍራንክፈርቶች ውድቅ አድርገውታልና ለተጫዋቹ ይሄ ገንዘብ ግን ከቀረበ አሁን የቀረበው ገንዘብ ብዙም በተለይ ፍራንክፈርቶች የሚጠይቁትና demand የሚያደርጉት አይነት ገቢ ነው የቀረበው ማለት ነው። ይህንን ጥያቄ የሚቀበላሉ ተብሎ ነው የሚገመተው። ተጫዋቹ ዝውውሩ ለማከናወን ዝግጁ ነው። የአውሮፓ ሻምፒየንስ ሊግ መጫወት ይፈልጋል። ወደ ፕሪሚየር ሊግ፣ ወደ ፈታኙ ሊግ በመሄድ አቅሙን ማዳበር ያለበት ሰዓት ላይ እንደሚገኝ ያምናልና በተለምዶ top six ከሚባሉ ክለቦች አይወጣም ተብሎ ሲገለጽ የነበረው ይሄ ዝውውር አሁን ወደ ኒውካስል ዩናይትድ ማግፓይሶቹ እንዲቀላቀል ከጫፍ ያደረሰው ጉዳይ ስለመሆኑ መናገር ይቻላል ማለት ነው። ሁጎ ኤኪቲኬ ምናልባት ይሄ ተጫዋች በቀጣዩ ጊዜያቶች ላይ ማለት ነው በዓለማችን ላይ 9 ቁጥር በጣም ቁልፍ ከሚባሉ የአጥቂ መስመር ተጫዋቾች ተርታ ስሙ ሊካተት ይችላል። ያንንም ቀድመው እንግዲህ የገመቱት ኒውካስል ዩናይትዶች ተጫዋቹን መዳረሻቸው እንዲሆን ለማድረግ ጥረት እያደረጉ ይገኛሉ። ይህ በእንዲህ እንዳለ በተለይ ደግሞ የኒውካስል ዩናይትዱ ሌላው የፊት መስመር ተጫዋቻቸው ስዊድን አሌክሳንደር ኢሳክ ግን በክለቡ ይቆያል ወይ የሚለው ጥያቄ አሁን ከፍ ባለመልኩ ራሱን የቻለ መነጋገር ጉዳይ እንዲሆን አስችሎታል ማለት ነው። ምክንያቱም ኤኪቲኬ ፊርማውን የሚያስቀምጥ ከሆነ ለማግፓይሶቹ አሌክሳንደር ኢሳክ ምንም ጥያቄ በሌለው መልኩ ወይ ወደ ሊቨርፑል ያቀናል ወይም ደግሞ ሁጎ ኤኪቲኬ ይህንን ዝውውር የሚያከናውንበት እድል ጠባብ ነው የሚሆነው። ምክንያቱም እንደ ኢዛክ አይነት አጥቂዎች እያሉ እያወቀ ተቀያሪ ወንበር ላይ ለመቀመጥ ወደ ኒውካስል ዩናይትድ ዝውውርን ያከናውናል ተብሎ አይገመትም እና guaranteed የሆነ playing time ወይም ደግሞ በተረጋገጠ ደረጃ የሚሰለፍበትን እድል የሚያገኛቸው ደቂቃዎች እንደሚኖሩ ዋስትና ይፈልጋል ተጫዋቹ ገና በግል ጥቅማ ጥቅም ከኒውካስል ዩናይትድ ጋር ተስማምቶ ያልጨረሰ ተጫዋች ስለሆነ ማለት ነው እና እንዲስማማ ደግሞ እነዚህን መስፈርቶች በእርግጠኝነት ከተጫዋቹ ወኪል በኩል መጠየቃቸው አይቀርም። ስለዚህ ኢዛክ ወደ ሊቨርፑል ሊያቀና ይችላል የሚሉ ሀሳቦች ጎን ለጎን ከዚህ ተጫዋች ጋር በተያያዘ እንዲሰነዘሩ እያደረገ ይገኛል። ከዛ ውጪ ማንቸስተር ዩናይትድ ኒኮላስ ጃክሰንን ለማስፈረም ፍላጎት አሳይቷል ተብሏል። እንግዲህ ቀዮች ሰይጣናት ከፕሪሚየር ሊግ ተፎካካሪ ቡድናቸው ከሆኑት ቼልሲዎች አስገራሚ በሆነ መልኩ እንግዲህ በምዕራብ ለንደኑ ቡድን አሁን ባለው ወቅት ሁኔታ ባይተዋርነት ወይም ደግሞ ያለመፈለግ ስሜትን እያዳበረ የሚገኘው ሴኔጋላዊ አጥቂ ኒኮላስ ጃክሰንን ወደ ኦልትራፎርድ ለማምራት ወይም ደግሞ እንዲያቀና ለማድረግ እንቅስቃሴ መጀመራቸውን ጎል በፊት ገጹ ይዞት የወጣው መረጃ ያመላክታል። ከዚህ በፊት ሁዋን ማታን፣ ከዛ ውጪ ኒማንያ ማቲች የመሳሰሉ ተጫዋቾችን ከቼልሲ እንዳስፈረመ ይታወቃል ማንቸስተር ዩናይትድ። አሁን ደግሞ በማጥቃት እንቅስቃሴ ላይ ኒኮላስ ጃክሰንን ማስፈረም የሚችሉበት አማራጭ ካለ እያዩ እንደሚገኙ ተገልጿል። የምዕራብ ለንደን ክለብ ቼልሲ በዚህ በክለቦች የዓለም ዋንጫን በማሳካታቸው ብቻ ማለት ነው ወደ 84 ሚሊዮን ፓውንድ ወደ ካዝናቸው የሚያስገቡ ይሆናል ማለት ነው። እንደሚታወቀው ኖኒ ማዱዌኬም ዝውውር almost ተጠናቋል ተብሎ እየተገለጸ ይገኛል። ከዛም ደግሞ ወደ 50 ያገኛሉ። እንዲሁም ደግሞ ሌሎች ተጫዋቾችንም በቀጣይ እንግዲህ ሊሸጡ የሚችሉበት እድል ካለ ከፍ ባለመልኩ አሁንም ቢሆን የሚያገኙትን ገቢ ሊያሳድጉ ይችላሉ። ያ ደግሞ በዝውውር መስኮት ላይ የ FFP ም ሆነ PSR ስጋት ሳያጋጥማቸው በደንብ እጃቸውን ዘርግተው ስብስባቸውን ለማጠናከር እንዲያስችሉ ያደርጋቸዋል ማለት ነው። በዚህ ዝውውር መስኮት ብቻ ሊያም ዴላፕ ከቡድኑ ጋር እንደተቀላቀለ የሚታወቅ ነው። እንዲሁም ደግሞ ሌላው ከቡድኑ ጋር በቀላሉ የተዋሃደው እንዲሁም የቀጣይ የውድድር ዘመን ተመራጩ ቁጥር አንድ አጥቂ ይሆናል ተብሎ የሚገመተው ብራዚላዊ ጆ ፔድሮን እንዳስፈረሙት ይታወቃል። የጃክሰን ሚና እጅግ የሚመጥኑ ጉዳዮች ናቸው። በክለቦች ዓለም ዋንጫም በተለይ ሰፊ ጊዜ ካልተሰጣቸው ተጫዋቾች ወይም ደግሞ በርካታ የመጫወትን እድል ካልተሰጣቸው ተጫዋቾች መካከል አንዱ ኒኮላስ ጃክሰን ነው። እርግጥ እስካሁን የምዕራብ ለንደኑ ክለብ ተጫዋቹ ለሽያጭ ማቅረባቸውን ይፋ አላደረጉም፣ ግን በቦታው surplus requirement እንደሆነ ግልጽ ነው፣ ወይም በቦታው ትርፍ የሚመስል ተጫዋች ነው ሴኔጋላዊ አጥቂ። ስለዚህ ለዚህ ተጫዋች የሚቀርብ የዝውውር ጥያቄ ለመቀበል ዝግጁ እንደሚሆኑ ይገመታል ማለት ነው። ኖኒ ማዱዌኬንም ለሽያጭ ሳያቀርቡት ነው ከአርሰናል የቀረበውን ጥያቄ የተቀበሉት። ስለዚህ ለጃክሰንም በተለይ ለሽያጭ ባያቀርቡትም ለዚህ ተጫዋች የሚቀርብ ገንዘብ ካለ በምንም ጥያቄ በሌለው መልኩ ይቀበላሉ ተብሎ ነው የሚገመተው። አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ በዝውውር መስኮቱ ከፊት ፈጠን ብለው በመንቀሳቀስ ጀምረው እንደነበር ይታወቃል። በሂደት ግን እየተቀዛቀዙ እስካሁን የሁለት ተጫዋቾችን ፊርማ ብቻ ነው ማግኘት የቻሉት። እሱም በአጥቂ መስመር ላይ ያው ይበልጥ የማጥቃት እንቅስቃሴያቸውን ያዳብሯል ተብሎ የሚገመተው ማቲያስ ኩኛንና እንዲሁም ደግሞ ዲዬጎ ሊዮንን ከፖርቴኖ ነው ያስፈረሙት። ይሄ የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋችና አንድ የአጥቂ መስመር ተጫዋች ማለት ነውና በተለይ ደግሞ በአጥቂ መስመር ላይ በዚህ ዓመት አራት ጎል ብቻ ያስቆጠረው ራስመስ ሆይሉንድ በቀጣይ ዓመት እምነት ተጥሎበት ቡድን አጥቂ መስመር ይመራል ተብሎ አይገመትም። እርግጥ የካሪንግተን አካዳሚ፣ ይቅርታ፣ አካዳሚ ያልኩኝ፣ የካሪንግተን ልምምድ ማዕከልን ትላንትና ተቀላቅሏል። ራስመስ ሆይሉንድ ቡድኑ ቀደም ብሎ ልምምድ እንደጀመረ ይታወቃል። ገና ባሳለፍነው ቅዳሜ አንስቶ ማለት ነው። ትላንትና ሆይላንድ ስብስቡን ተቀላቅሏል ተብሏል። እንደሚታወቀው ስትሬትፈርድ ኤንድ እየተባለ የሚጠራው በኦልትራፎርድ የሚገኘው በተለይ ደግሞ የማንቸስተር ዩናይትድ በጣም die hard የሚባሉ የልብ ታማኝ ደጋፊዎች፣ ሁሌም ቢሆን የትኛውም ጨዋታም ቢሆን ከስቴዲየም የማይቀሩ ደጋፊዎች የሚቀመጡበት ስፍራ እንደሆነ ይታወቃልና በተከላካይና በማጥቃት እንቅስቃሴ ላይ የፈዘዘ፣ የቀረዘዘና ደካማ እንቅስቃሴ የሚያሳይ ተጫዋች ብዙ መታገስ የማይፈልጉ ደጋፊዎች እንደሆኑ ይታወቃልና ራስመስ ሆይላንድ በዚህ ዓመት አራት ጎል ብቻ ነው ያስቆጠረው። ተጫዋች በተለይ ደግሞ አጥቂ ከሆነ የሚለካው በማጥቃት እንቅስቃሴውና በሚያስቆጥራቸው ጎሎች ብቻ ነውና ተጫዋቹ ከኳስ ውጭ የሚለፋው ልፋት ወይም ደግሞ ከኳስ ጋርም ይበልጥ ጎል ለማስቆጠር የሚያደርጋቸው ጥረቶች ከግምት ውስጥ አይገቡም። በጎል ብቻ የሚመዘን ተጫዋች ከመሆኑ ጋር በተያያዘ ያለበትን ቦታ ያንን ነገር ያስገድደዋልና ምናልባት ከዚህ ዓመት በዘለለ ተጫዋቹን የሚታገሱታል ተብሎ አይገመትምና በተለይ ደግሞ ራስመስ ሆይላንድ ገና እድሜው ለጋ ቢሆንም የማንቸስተር ዩናይትድ ደጋፊዎችን እምነት በሂደት ማግኘት የቻለ ተጫዋች አይደለም። አሁን ባለው ወቅት ሁኔታ ደግሞ በስነ ልቦናም ተጫዋቹን እየጎዳው እንደሚገኝ መናገር ይቻላል። ስለዚህ ቡድን የማጥቃት እንቅስቃሴን ከፍ ባለ መልኩ ለማሳለጥም፣ ለማጠናከርም፣ ለማገዝም፣ እድገት እንዲኖረው ለማድረግም አማራጮቻቸውን እያዩ ይገኛሉ ዩናይትዶች። በዚህ ሂደት ደግሞ አይናቸውን ወደ ጃክሰን አዙረዋል። በቼልሲ በኩል ተጫዋቹ እስከ 70 ሚሊዮን ዩሮ ወይም 60 ሚሊዮን ፓውንድ ገደማ ከቀረበ ዝውውሩን እንዲያከናውን በራቸውን ይከፍታሉ ተብሏል። ይህ ገንዘብ አልተወደደም ወይ ለጃክሰን ክህሎት የሚል ሀሳብም ጎን ለጎን እየተሰነዘረ ይገኛል። በእርግጥ እነሱም እስከ 100 ነበር የሚጠብቁት ቼልሲዎች፣ ግን ያው ለተጫዋቹ ምናልባት አሁን ያለውን ወቅታዊ ሁኔታ ከግምት በመክተት እስከ 70 ሚሊዮን ዩሮ ወይም እስከ 60 ሚሊዮን ፓውንድ ገደማ ከቀረበም እንቀበላለን ባይ ናቸው። 24 ዓመቱ ላይ ነው የሚገኘው የሴኔጋል ላይ ከአመት ዓመት እንቅስቃሴን ለማድረግ ጥረት የሚያደርግ ተጫዋች ስለመሆኑ መናገር ይቻላል። በፕሪሚየር ሊጉ ዘንድሮ 35 ጨዋታዎችን አድርጓል። 31ዱን በቋሚነት ነው የተሰለፈው። በዚህ ጊዜ ደግሞ 14 ጎል አስቆጥሮ አምስት ኳስ አመቻችቶ ማቀበል የቻለ ተጫዋች ነው። በአጠቃላይ በሰማያዊ ማሊያ ደግሞ ባደረጋቸው 65 ጨዋታዎች 24 ጎል አስቆጥሮ 10 ኳስ አመቻችቶ ማቀበል ችሏል። እንግዲህ ጃክሰን በተከታታይ 2 ዓመት እንግዲህ 10 እና ከዛ በላይ የፕሪሚየር ሊግ ጎሎችን በማስቆጠር በታሚ አብርሃምና በዲዬጎ ኮስታ ብቻ ተይዞ የነበረውን ታሪክ ላይ ስሙን ያሰፈረ ተጫዋች ቢሆንም የባህሪ ጥያቄዎች ግን በደንብ ይነሱበታል። በዚህ የውድድር ዘመን ብቻ ሁለት ጊዜ ቀይ ካርድ ተመልክቷል። አንዱ እንዲሁም በጣም በወሳኝ መርሃ ግብር ነው። ቼልሲ በተለይ የአውሮፓ ሻምፒዮንስ ሊግ ትኬትን ለመቁረጥ ጥረት እያደረጉ በነበረበት ሰዓት ላይ ከኒውካስል ዩናይትድ ጋር ባደረጉት ጨዋታ ላይ ነበረ ቀይ ካርድ የተመለከተው ማለት ነው። የተጫዋቹ የሜዳ ላይ ውሳኔዎች ጥያቄ እንዲነሱበት ያስገደደም ጉዳይ እንደነበር ይታወቃል። ሴኔጋላዊ አጥቂ በ2023 ነበረ ሰኔ ወር ላይ ቪላሪያልን በመልቀቅ የውል ማፍረሻውን የተከፈለው። በነገራችን ላይ release clause ኡ ነው ለክለቡ ቪላሪያል ወደ 30 ሚሊዮን ፓውንድ ገደማ ወጪ ተደርጎበት ነበረ ለ8 ዓመት በሚቆይ ውል የምዕራብ ለንደኑ ክለብ ቼልሲን የተቀላቀለው ማለት ነው። በዚህ ክረምት ግን ቼልሲን ይለቃል ተብሎ ከሚጠበቁ ተጫዋቾች መካከል ኒኮላስ ጃክሰን አንዱ ነው። ይህን ተጫዋች ለማስፈረም በሚደረገው ጥረት ደግሞ ከዩናይትድ ጎን ለጎን ከጣሊያኑ ተወካይ ቡድን ኤሲ ሚላንም ተጫዋቹን የማስፈረም ከፍተኛ ፍላጎት እንዳላቸው እየተገለጸ ይገኛል። ከዛ ውጪ ኢንተር ሚላን የግራኒት ዣካ ፈላጊ ሆነው ብቅ ማለታቸው ተሰምቷል። እንግዲህ ኔራዙሪዎቹ በተለይ ደግሞ ቱርካዊውን አማካኝ ሀካን ቻላኖግሉን በመተካት በገበያው ጥሩ አቅም እንዲሁም ደግሞ ልምድን አንድ ላይ እያዋሃደና ያካበተ ተጫዋች ለማስፈረም እያፈላለጉ ይገኛሉ። በዚህ ሂደት ደግሞ የቀድሞውን የአርሰናልና የቦሩሲያ ሞንቼግላድባህ እንዲሁም ደግሞ የወቅቱ የባየር ሌቨርኩሰን አማካኝ መስመር ተጫዋች የሆነውን ስዊዘርላንዳዊውን አማካኝ ግራኒት ዣካን ለማስፈረም ጥረት እያደረጉ ይገኛሉ ሲል የጣሊያኑ እትም ላጋዜጣ ዴሎ ስፖርት አስነብቧል። ዣካ ከወዲሁ ከጁቬንቱስ እንዲሁም ከሌላው የሚላን ተወካይ ቡድን ኤሲ ሚላን ጋር ስሙ እየተያዘ እንደሚገኝ ይታወቃል። አሁን ደግሞ ከኔራዙሪዎቹ ጋር፣ ከሶስተኛው እንግዲህ የጣሊያን ክለብ ጋር ስሙ እየተያዘ እንደሚገኝ መናገር ይቻላል። አዲሱ አሰልጣኝ ኤሪክ ቴን ሃግን የሾሙት ሌቨርኩሰኖች ለተጫዋቹ ከ12 እስከ 15 ሚሊዮን ዩሮ ከቀረበ ተጫዋቹን ይሸኙታል ተብሎ ነው የሚገምተው። ከአሰልጣኙ ያጨዋወት መንገድ ጋር ተጣጥሞ የመሄድ ጥያቄ ውስጥ ከገቡ ተጫዋቾች መካከል አንዱ ስለመሆኑ እየተነገረ ስለሚገኝ ማለት ነው። በኢንተር ሚላን በኩል የዣካን ዝውውር ለማጠናቀቅ ፉክክር ውስጥ የሚገቡት የቻላኖግሉ ዝውውር ከተከናወነና ከተሳለጠ ብቻ ነው። እንደሚታወቀው ቱርኪ አማካኝ በቱርኩ ክለብ ጋላታሳራይ ጋር ስሙ በጣም በስፋትም እየተያዘ እንደሚገኝ ይታወቃል። ኢንተሮች እስከ 25 ሚሊዮን ዩሮ ገደማ የዝውውር ጥያቄ ለዚህ ተጫዋች ይቀርባል ብሎ እንደሚጠብቁም ፉትቦል ኢታሊያ ዘግቧል። ዣካ እንግዲህ አርሰናል ለቆ ወደ ሌቨርኩሰን ካቀና በኋላ በዣቪ አሎንሶ ስር የቡድኑ ቁልፍ ሚናን የሚወጣ ተጫዋች እንደነበር የሚታወቅ ሲሆን ከክለቡ ጋር የቡንደስሊጋና የዲኤፍቢ ፖካል ዋንጫዎችን ሲያሳካ የዩሮፓ ሊግ የፍጻሜ ጨዋታ ተፋላሚም እንደነበር የሚታወቅ ጉዳይ ነው። ዣካ በአማካይ መስመር ላይ አሁንም ቢሆን ልዩነት ፈጣሪ እንቅስቃሴዎችን ማድረግ የሚችል አቅም ያለው ተጫዋች ስለመሆኑ መናገር ይቻላል። ክሪስቲያን ኪቩ በአማካይ መስመራቸው ላይ ልምድን ከጥራት ጋር ያዋሃደ ተጫዋች ይፈልጋሉ ተብሏል። እያንዳንዱ department ላይ ማለት ነው። በአማካይ መስመር ላይ ግራኒት ዣካ የዛ ክህሎት ባለቤት ከመሆኑ ጋር በተያያዘ ወደ ጣሊያን እንዲያቀና ፍላጎት አላቸው ተብሏል። ዣካ በጣሊያን ሴሪያ የሚያቀና ከሆነ ለመጀመሪያ ጊዜ ነው የሚሆነው። በአማካይ መስመር ላይ እንደሚታወቀው ናፖሊ ዲብራይንን አስፈርመዋል። ኤሲ ሚላን ሞድሪችን አስፈርመዋል። ኢንተር ሚላን ደግሞ ዣካን ያስፈርመው ይሆን የሚለው ጉዳይ በቀጣይ የሚታይ ይሆናል። ከዛ ውጭ ጄደን ሳንቾ ጁቬንቱስን ለመቀላቀል ከጫፍ ደርሷል ተብሏል። ይህም ደግሞ ጁቬንቱስ የሳንቾን ዝውውር ለማጠናቀቅ እጅጉን ስለመቃረባቸው የሚጠቁም ጉዳይ ነው። ከተጫዋቹ ጋር በግል ጥቅማ ጥቅም ተነጋግረው ከስምምነት ላይ ደርሷል ሲል ፉትቦል ኢታሊያ ዘግቧል። ትልቁ እንቅፋት የነበር personal term ነበረ፣ በተለይ ከተጫዋቹ ጋር በተያያዘ ሲነሳ የነበረው። አሁን በተለይ ከስምምነት ላይ ከአሮጊቷ ጋር ስለመድረሱ እየተገለጸ ይገኛል። ከሆነ ደግሞ የዝውውር ጉዳዮቹ በተለይ ደግሞ ለተጫዋቹ የሚከፍለው የዝውውር ሂሳብ ብዙ የሚያሰጋና በተለይ ደግሞ ዝውውሩ እንዳይከናወን እንቅፋት ሊሆን የሚችል ጉዳይ እንደማይሆን እየተገለጸ ነው የሚገኘው። የምዕራብ ለንደኑ ክለብ ቼልሲ እንደሚታወቀው ተጫዋቹን ባሳለፍነው ክረምት ወር ሲዋሱት በቋሚነት የማስፈረም ግዴታ ውስጥ ገብተው ወይም ደግሞ ያንን የሚያስገድድ አንቀጽ በውስጥ ውስጥ እንግዲህ ኮንትራቱን ተፈራርሞበት እንደነበር ይታወቃል። ይህንን አንቀጽ በተካተተበት መልኩ ማለት ነውና 24 ዓመቱ ላይ ይገኛል። ያው ክንፍ አጥቂ መስመር ተጫዋቹ ሳንቾ በዶርትመንድ የነበረውን እንቅስቃሴና ሚና በዩናይትድ መድገም ያቃተው ተጫዋች መሆኑን ተከትሎ ነበረ ባሳለፍነው ክረምት የዝውውር መስኮት መዝጊያ ቀን ላይ በውሰት ከዛም በቋሚነት ፊርማውን ለቼልሲ ያስቀመጠው ማለት ነው። 19 ቁጥር ማሊያን ሰጥቶት ነበር ለቼልሲ። በአጠቃላይ ባደረጋቸው 17 ጨዋታ ሁለት ጎል ያስቆጠረው፣ ስድስት ኳስ ደግሞ አመቻችቶ ማቀበል ችሏል። በመጀመሪያ ሶስት ጨዋታዎቹ አመርቂ ነበሩ። ከዛ በኋላ ግን በተለይ ሰማያዊ ማሊያን የለበሰው የዩናይትዱ ሳንቾ መጣ የሚል በዚህ ደረጃ ተጫዋቹ በተለይ አቅሙ ሲተች፣ እንቅስቃሴው ሲገመገምና በአጠቃላይ ከፍተኛ በጣም የሰላ ትችት ሲሰነዘርበት እንደነበር የሚታወቅ ጉዳይ ነው። በ11 ጨዋታዎች አንድ ጎል ያስቆጠረው፣ ሁለት ኳስ ነበር አመቻችቶ ማቀበል የቻለው በጊዜ ሂደት ማለት ነው እና rotational player ሆኗል። ወይም በቡድን ውስጥ ቋሚ ሳይሆን በኤንዞ ማሬስካ ተለዋጭ ምርጫ ውስጥ እየተካተተ ወደ መሰለፍ የተቀየረ ተጫዋች ሆኗል። ቼልሲዎች ሲያስፈርሙት ግን ቋሚ ተሰላፊ ይሆናል ብለው ነው ያስፈረሙት እንደሚታወቀውና በተጫዋቹ እንቅስቃሴ ደስተኛ አልነበሩም። ከዛ በተጨማሪ ደግሞ የሚከፈለውን 250 ሺህ ፓውንድ ዝቅ እንዲል፣ ማለትም rotational player መሆኑ ካልቀረ 200 ሺህ ፓውንድ በሳምንት እንዲያገኝና ውሉን ቋሚ እንዲያደርግ የቀረበለትን ጥያቄ ሳይቀበል ቀርቷል። ሳንቾም ወደ ዩናይትድ የሚመለስበት አንዱና ዋነኛው ምክንያትም ያ ስለመሆኑ መናገር ይቻላል። ወደ ዩናይትድ ግን ተመለሰ አይባልም። ምክንያቱም ከቡድኑ ጋር ልምምድም እንዳይሰራ የታገደ ተጫዋች ከመሆኑ ጋር በተያያዘ አሁን ክለቡን ለመልቀቅ ከፍተኛ ጥረት እያደረገ ይገኛል። ስለዚህ አማራጭ ያጣ ተጫዋች ነው። በተለይ ይሄ ክብር አለኝ ደሞዜን አልቀንስም የሚባል ነገር የለም። ክለብ ነው የሚያጣው። እንደዛ የሚሆን ከሆነ ደግሞ ተጫዋቹ የእግር ኳስ ጉዞ በጣም አጣብቂኝ ውስጥ ነው የሚወድቀው። ስለዚህ እጅግ በጣም ደሞዙን ለመቀነስ ተስማምቶ ከጁቬንቱስ ጋር በጣም ትልቅና ከፍተኛ ድርድር ሲደረግበት የነበረው personal term ወይም ደግሞ የግል ጥቅማ ጥቅም አሁን ከስምምነት ላይ ወይም መድረሳቸውና ጉዳዩን እልባት ስለማግኘቱ መናገር ይቻላል ማለት ነው። በተለይ ደግሞ ቼልሲዎች ያው ቅጣት ከፍሏል፣ እንደሚታወቀው 6.8 ሚሊዮን ዶላር ወይም ደግሞ 5 ሚሊዮን ፓውንድ ገደማ ለማንቸስተር ዩናይትድ ከፍሏል በዚህ ተጫዋች ጉዳይ ምክንያት ማለት ነው። ያው ሳንቾ በቼልሲ ቆይታው ኮንፈረንስ ሊግ ፍጻሜ ጨዋታን ላይ ጎል አስቆጥሮ ጭምር የክለቦች የውድድር መድረክ ላይ ሶስተኛ እርከን የሚሰጠውን ይህንን የኮንፈረንስ ሊግ ዋንጫ ማሳካት መቻሉ አይዘነጋም ማለት ነው። ሳምንታዊ ክፍያውን ወደ 200 ሺህ ፓውንድ ዝቅ ለማድረግ ተጫዋቹ ዝግጁ እንደሆነ ተነግሮ ነበር። ግን ደግሞ ጁቬንቱስ ሲበል ተጫዋቹ ሳምንታዊ ክፍያውን አሁንም ካልቀነሰ በስተቀር ተጫዋቹ ለማስፈረም ጥረት እንደማያደርጉ ሲነገር መቆየቱን ተከትሎ አሁን እስከ 180 ወይም 170 ሺህ ፓውንድ በሳምንት እንደሚያገኝ ነው እየተገለጸ የሚገኘው። ቱቶ ስፖርትን ዋቢ በማድረግ ፉትቦል ኢታሊያ እንደዘገበው ከሆነ ሳንቾ ለ4 ዓመት በቱሪን የሚያቆየውን ውል ይፈርማል። ለዚህም ከስምምነት ላይ ደርሷል። በአመት ደግሞ 5 ሚሊዮን ዩሮ ለመቀበል ዝግጁ ሆኗል ተብሏል። ስለዚህ ተጫዋቹ significant pay cut ወይም ደግሞ በጣም ትልቅ የዋጋ ቅነሳ እንዳደረገ መናገር ይቻላል። በተለይ ደግሞ አሮጊቷን ለመቀላቀል ማለት ነው። ጥቅማ ጥቅሙን ጨምሮ 15 ሚሊዮን ዩሮ ለተጫዋቹ የዝውውር ጉዳይ ደግሞ ያቀረቡት ገንዘብ ነው በዩናይትድ በኩል ማለት ነው። ዩናይትድ ግን ይህ ገንዘብ መጠን እስከ 25 ሚሊዮን ዩሮ ከፍ እንዲልም ፍላጎት አላቸው ተብሎ የተገለጸ ይገኛል። ጁቬዎች ይህንን ዝውውር እስከ ቀጣይ ሳምንት ባለው ጊዜ እናጠናቋለን የሚል እምነት አላቸው። ከዚህ ጎን ለጎን ሌላውን የክንፍ አጥቂ መስመር ተጫዋች ሆነው ሰርጂዮ ኮንሴሳውን ከፖርቶ በቋሚነት ለማስፈረምም እንቅስቃሴ ላይ እንደሚገኙ ይታወቃል። ሳንቾ በ2001 ወደ 73 ሚሊዮን ዩሮ ሲወጣበት የተጠበቀበት ብዙ እንደነበር የሚታወስ ጉዳይ ነው። ከዛ ውጪ አርሰናል የማድዌኬን ሁለተኛ የጤና ምርመራ በዛሬው ዕለት ያጠናቃሉ ተብሏል። ሁለተኛ ዙር እንደሚታወቀው በ part 1 እና በ part 2 medical ምርመራዎች እንደሚደረጉ ይታወቃል። ለአንዳንድ ተጫዋቾች ማለት ነው። በማድዌኬን የክፍል አንድ የሕክምና ምርመራ በትናንትናው ዕለት አድርጓል። የሁለተኛውን ዙር ወይም የክፍል ሁለቱን የጤና ምርመራውን ደግሞ በዛሬው ዕለት አድርጓል ተብሎ የተገለጸ ይገኛል። ሚኬል አርቴታ በዚህ ዝውውር መስኮት ላይ አንድ ክንፍ አጥቂ መስመር ተጫዋች ማስፈረም እንዳለበት በስፋት ሲገለጽ መቆየቱ አይዘነጋም። በዚህ ሂደት በቼልሲ ቦታ ሁኔታን ጠቃሚ መስለው ማዱዌኬን ለማስፈረም ያቀረቡት 50 ሚሊዮን ፓውንድ በቼልሲ ተቀባይነት እንዳገኘ ይታወቃል። የአርሰናል ደጋፊዎች በዋናነት በተለይ ቡካዮ ሳካ እረፍት ሊሰጠው ይገባል ብዙ ጊዜ የሚያነሱ ጥያቄ ነበረ። ያንን ከግምቱ በከተተ መልኩ ይህንን ተጫዋች ሲያስፈርሙ ደግሞ ከቼልሲ ተጫዋች አናስፈረምም በሚል 4000 የሚጠጋ የተቃውሞ ፊርማ ያረፈበትን petition እንዳስገቡ ይታወቃል ለክለቡና ይሄ በጣም ጥያቄ የሚነሳበት ነው። ሪዮ ፈርዲናንድን ጨምሮ በርካታ ሌሎች ተጫዋቾችም ተጫዋቹ ሰው ነው ምንም ቢሆንና ወንድም አለው፣ ቤተሰብ አለው፣ እህት አለው። ሊሰማው የሚችለውን ስሜት ቆም ብለን በሱ ጫማ ነገሮችን ማየት መገንዘብ መቻል ይኖርብናል። ዝውውሩን ላይቀበሉ ይችላሉ፣ ይገባኛል። የደጋፊ ሀሳብ ነው፣ ግን በዚህ ደረጃ መሆን የለበትም በሚል የአርሰናል ደጋፊዎች የሰሩት ስራ ተቀባይነት የሌለው መሆኑን እንደ ሪዮ ፈርዲናንድ አይነት pundit ኦችም እንዲሁም ሌሎችም በተለይ ገለልተኛ የእግር ኳስ ቤተሰቦችም የኛ ሀሳብ ሲሰነዝሩ እንደነበር አይዘነጋምና ተጫዋቹን እጃቸውን ዘርግተው ተቀብለው ሜዳ ላይ የሚያሳዩ እንቅስቃሴ ከሸፈ ቢሆን ይህንን ጥያቄ ቢያቀርቡ ምንም ማለት ላይሆን ይችላል። ገና 23 ዓመቱ ላይ ነው የሚገኘው ተጫዋቹ። እዚህ እድሜ ላይ የሚገኝ እንግሊዛዊ ተጫዋች ደግሞ ከዚሁ ዋጋ ዝቅ ባለ ሊገኝ የሚችልበት እድል ጠባብ ነው። 44 ጨዋታ አድርጓል። 16 ጎል ያስቆጠረ ተጫዋች ነው። ጊትንስ፣ ፔድሮ ፊርማቸውን አስቀምጧል ቼልሲ። ኤስቴቫኦ ዊሊያን ገና ስብስቡን ይቀላቀላል። ሊያም ዴላፕ አለና የሁለቱ ተጫዋቾች ባሉበት ተጫዋቹ የሚሰለፍበት እድል ጠባብ ከመሆኑ ጋር በተያያዘ እንደሚታወቀው ከክለቦች ዓለም ዋንጫ ጨዋታን እያከናወነ እኮ ከስብስቡ ጋር አሜሪካ ነበር የሚገኘው። የፍጻሜ ጨዋታ ላይ የስብስቡ አካል መሆን ባለመፈለጉ ምክንያት ስብስቡን ለቆ ወደ እንግሊዝ ማቅናቱ ግርምትን ፈጥሯል። አርሰናል ለመቀላቀል ያለውን ቁርጠኝነትም የሚያመላክት ነው በሚል ጎን ለጎን ሀሳቦች የተሰነዘሩ ይገኛሉ። አሰልጣኝ ኤንዞ ማሬስካ ኖኒ ማዱዌኬን ማንም ሰው ክለቡን ለቆ ወጣ ያለው ሰው የለም፣ በራሱ ፈቃድ ነው ሁሉንም ነገር ያደረገው፣ ከኛ ጋር አብሮ ቆይቶ ቢያንስ ዋንጫውን ካሳካ በኋላ ከፈለገ እኮ መውጣት ይችል ነበር በሚል ተጫዋቹ ለክለቡ ምንም ክብር እንደሌለው አመላካች ሊሆን የሚችል ንግግር እንደተናገሩት የሚታወቅ ጉዳይ ነው። እንደሚታወቀው መድፈኞቹ በክንፍ ማጥቃት እንቅስቃሴ ላይ ቡካዮ ሳካ ብዙ ጊዜ ያለፉትን 3 ዓመታት ከ30ኛው ሳምንት በኋላ በጣም ጥያቄ የሚነሳባቸውን ጊዜያቶች ሲያሳልፍ የቆየ ነው። እንዲሁም አምና፣ እንዲሁም አምና አልኩኝ፣ በዚህ በ2004 በ2005 የውድድር ዘመን እስከ 3 ወር ድረስ ከሜዳ ርቆ እንደነበር የሚታወቅ ጉዳይ ነው። በተደጋጋሚና ተደራራቢ ጨዋታዎችን ከማድረግ ጋር በተያያዘ ማለት ነውና ያንን እንግዲህ ይቀርፋል ተብሎ ይገመታል። ማዱዌኬ የአርቴታን ፕሮጀክት ለመቀላቀል ፍላጎት አሳይቷል። ለ5 ዓመት ማለትም እስከ 2030 በኤምሬትስ የሚያቆየውን ውል ይፈርማል። ማዱዌኬ በ2021 ፒኤስቪ ለቆ 30 ሚሊዮን ፓውንድ ወጪ ተደርጎበት ቼልሲ እንደተቀላቀለ አይዘነጋም። ለ8 ዓመት ነበር ኮንትራቱን የፈረመው። አሁን በቼልሲ ገና 5 ዓመት ኮንትራት እየቀረው ክለቡን ለቋል ማለት ነው። የመጀመሪያ ዙር ጤና ምርመራውን አድርጓል። የሁለተኛው ዙር የጤና ምርመራውን ደግሞ በዛሬው ዕለት ያከናውናል። የተጫዋቹን ዝውውር መድፈኞቹ በዚህ ሳምንት ይፋ ያደርጉታል ተብሎም ይገመታል። ከዛ ውጪ ማንቸስተር ዩናይትዶች አራት ተጫዋቾቻቸው ላይ እገዳ ጥለዋል። እንግዲህ በካሪንግተን የልምምድ ማዕከል ከዋናው ቡድን ጋር ልምምድ እንዳይሰሩ ነው እንግዲህ እነዚህ ተጫዋቾች ላይ እገዳ የጣለው። ማርከስ ራሽፈርድ አንዱ ነው። አሌሃንድሮ ጋርናቾ ሁለተኛው ነው። እንዲሁም ደግሞ ጄደን ሳንቾ ሶስተኛውና ታይሬል ማላሲያ አራተኛው ተጫዋቾች ናቸው። አሰልጣኝ ሩበን አሞሪም ወደ ዋናው ቡድን ልምምድ እያሰራ እንደሚገኝ ይታወቃል። አንዳንድ ተጫዋቾች ረፈድ ብለውም ስብስቡን የተቀላቀሉበት አጋጣሚ አለ። ለምሳሌ ራስመስ ሆይሉንድ ገና ትላንት ነው ስብስቡን የተቀላቀለው። ታዲያ ልምዳቸውን ከጨረሱ በኋላ ዋናው ቡድን ማለት ነው በግላቸው ልምምድ እንዲሰሩ ነው እንግዲህ እነዚህ አራት ተጫዋቾች እየተደረጉ የሚገኙት ማለት ነው። ዩናይትድ እንደሚታወቀው በተለይ ለዲዮጎ ጆታ tribute ለመስጠት ወይም ደግሞ ተጫዋቹን ለማሰብ ማንቸስተር ዩናይትድን ወክለው ሩበን አሞሪም፣ ዲዮጎ ዳሎና ብሩኖ ፈርናንዴስ ሶስቱ ፖርቹጋሊያን አንፊልድ ተገኝተው እንደነበር የሚታወቅ ጉዳይ ነው። ሁሉም ተጫዋቾች ለክለቡ ሪፖርት ማድረግ አለባቸው፣ ግን ደግሞ ከቡድን ጋር ልምምድ መስራት እንዳይችሉም እየተደረገ ይገኛል ማለት ነው። ትናንትና ከሰዓት 9 ሰዓት ላይ ነው የተጠቀሱት ተጫዋቾች፣ ማለትም ዋናው ቡድን ልምምድ ካደረገ በኋላ ራሽፈርድ፣ ጋርናቾ፣ ሳንቾና ማላሲያ ክለቡ እርምጃ ስለወሰደባቸው ዋናው ቡድን ልምምድ ካደረገ በኋላ እንግዲህ አራቱ ገብቶ ደግሞ ልምምድ ያደርጋሉ ወይም ይሰራሉ ማለት ነውና ሁሉም ተጫዋቾች አሁን ባለው ወቅት ሁኔታ ክለብ እያፈላለጉ እንደሚገኙ ይታወቃል። ከዚሁ ጋር በተያያዘ አሌሃንድሮ ጋርናቾ ከሳውዲ ክለቦች የቀረበውን የዝውውር ጥያቄ ውድቅ ማድረጉ ተሰምቷል። ተጫዋቹ ቢቻል በሊጉ ካልሆነ ግን ወደ ጣሊያን፣ በሊጉ ማለት በፕሪሚየር ሊግ መቆየት ነው የሚፈልገው፣ ካልሆነ ወደ ጣሊያን ሴሪያ እንዲሁም ወደ ስፔን ላሊጋ ማቅናት ፍላጎት አሉ ተብሏል። ከዛ አንጻር የባህረ ሰላጤው ሊግ የቀረበለትን ጥያቄ ውድቅ አድርጓል ማለት ነው። ሌሎችም ተጫዋቾች በተለይ የያዝነው የፈረንጆቹ ሐምሌ ወር ሳይጠናቀቅ ክለቡን ይለቃሉ ተብሎ ይገመታል። በመጨረሻም ላሚን ያማል ላይ ይፋዊ ክስ ቀርቧል። የተጫዋቹ የ18ኛ ዓመት የልደት ዝግጅትና ፓርቲ በአጠቃላይ ድግስና ተያያዥ ጉዳዮች ጥያቄ የሚነሱባቸው ሆነው ያለፉ ጉዳዮች ስለመሆናቸው በስፋት የተገለጸ ነው የሚገኘው። ተጫዋቹ ከቀናቶች በፊት ነው 18 ዓመት የልደት ክብረ በዓሉን ያከበረውና በስፔን ታዋቂ የሚባሉ እንዲሁም ደግሞ በጣም ቆነጃጅቶች ወይም ሞዴሎች፣ ይሄ ቢጫ ጸጉር ወይም በተለምዶ blonde የሆኑ ሴቶች ከ10 ሺህ እስከ 20 ሺህ ዩሮ እየከፈላቸው እንግዲህ በልደቱ ላይ እንዲገኙ ማድረጉ በጣም በስፋት ራሱን የቻለ አነጋጋሪ የነበረ ርዕሰ ጉዳይ እንደነበር አይዘነጋም። ገና 18 ዓመት ሆኖ እንደዚህ አይነት ነገሮች ውስጥ መዘፈቅ ምን ይባላል የብዙዎች ጥያቄ ነው። ሁለተኛው ጉዳይ ደግሞ በጣም በስፋት ጉዳዩን መነጋገሪያ ያደረገው በዚህ በተደገሰው ትልቅ ድግስ ላይ በተፈጥሮ የቁመት ማነስ ችግር የተጠቁ ወይም ደግሞ በተለምዶ dwarfism symptom ያለባቸው ሰዎች ጥሪ እንዳቀረበላቸው ይታወቃል። ግን ጥሪ ያቀረበላቸው በእነሱ ለመዝናናት እንጂ እነሱን ለማስደሰት አለመሆኑ የሰላ በጣም ትልቅ ትችቶች ተጫዋቹ ላይ እንዲሰነዘሩ እያስገደደ ይገኛል። ADEA የተባለው እና እንደዚህ አይነት የ dwarfism ብቻም ሳይሆን በአጠቃላይ ከ skeletal dysplasia ወይም ደግሞ የ dwarfism የተጠቁ ሰዎችና አካል ጉዳተኞችን መብትን ለማረጋገጥ የተቋቋመ ተቋም ነው። ላሚን ያማል ላይ በይፋዊ ክስ ከፍቷል። ጉዳዩን በዛ ልደት ዝግጅት ላይ የተፈጠሩን ጉዳዮች እየመረመሩ እንደሚገኙም ለማወቅ ተችሏል። የተቋሙ ፕሬዚዳንት ኬሮላይን ፑዌንቴ በ21ኛው ክፍለ ዘመን እንደዚህ አይነት አስተሳሰብ ያለው ሰው መኖሩ በጣም ያሳዝናል። 18 ዓመት ትልቅ እድሜ ባይሆንም ነገሮችን ለማመዛዘን በጣም በቂ እድሜ ነው። በተለይ ደግሞ እውቅናን ያተረፉ ግለሰቦች እንደዚህ አይነት በጣም የወረደ እንቅስቃሴ ሲያደርጉ የሚያደርሱት ጉዳት ከፍ ይላል። ማንም ordinary ወይም ደግሞ ታዋቂ ካልሆነ ሰው ይልቅ ታዋቂ ያደረገው ሰው ጉዳቱን ሲያደርስ በጣም impact ኡ ወይም ደግሞ የሚያደርሱት ጉዳት ከፍ ይላል፣ አሃዙም ከፍ ይላል የሚል ሀሳብ ሰንዝራለች። እንደዚህ አይነት ነገሮችን በዝምታ አናልፍም። ሌሎች ሰዎችም እንዳይደግሙት የሚያደርግ ቅጣት መተላለፍ መቻል ይኖርበታል። Skeletal dysplasia ወይም ደግሞ dwarfism የተጠቁ ሰዎች የህብረተሰቡ አካል ናቸው። እነሱን አግልሎ ባሉበት ሁኔታ ለሳቅና ለፌዝ በርን ክፍት ማድረግ ዋጋ ማስከፈል መቻል አለበት ስትል ተደምጣለች። እንግዲህ ላሚን ያማል ያው የሜዳ ላይ እንቅስቃሴው ጥሩ ነው፣ በተለይ ደግሞ በዚህ በ18 ዓመቱ ድረስ ማለት ነው። ግን ቶሎ የሚከስም ተጫዋች እንዳይሆን ከሜዳ ውጭ ያሉት ባህሪያቶቹ ላይ በጣም መጠንቀቅ መቻል እንዳለበት ይነገራል። ተጫዋቹ role model ኦቹ ኔይማር ጁኒየር፣ role model ኦቹ ሮናልዲኒዮ ጎቾ ናቸው። Maximum ከነሱ ዝቅ ካለም ሮናልዶ ነው፣ ክርስቲያኖ ሮናልዶ ነው role model ኡና ሮናልዶን የሚወክል ነገር አልነበረም። በዚህ ደረጃ ስር የሰደደ ነገር በዚህ እድሜው ሲያደርግ አልነበረም። ይሄ ተጫዋች የመጣበትን ስለሚያውቅ ማለት ነው። ግን ላሚን ያማል በቀላሉ አሁን በተለይ ደግሞ 18 ዓመቱን መያዙን ተከትሎ professional ኮንትራት ገና አስቀድሞ እንደሚፈርም ይታወቃል። በባርሴሎና ረብጣ ገንዘቦችን ነው የሚያገኘው። ያንን ተከትሎ ተጫዋቹ ከሜዳ ውጭ የሚያሳያቸው ባህሪያቶቹና እንቅስቃሴዎቹን በጣም ጥያቄ የሚነሱባቸው ናቸውና ሮናልዲኒዮም ሆነ ኔይማር ጁኒየር እነዚህ ሁለቱ የብራዚሊያን ኮከቦች በጣም እንዴት ነው ብቻ ብልጭ ብለው ጥፍት ያሉ ተጫዋቾች ናቸው። ይህን ብዙዎችም የሚያስማማ ጉዳይ ነው። ኔይማርም የት ይደርሳል ሲባል በአጭሩ የከሰመ ተጫዋች ነው። ሮናልዲኒዮም የት ይደርሳል ሲባል አንድ ባላንዶር አሳካ፣ ለተወሰነ ዓመት ብቻ ተጫውታ ከዛ በኋላ ከሜዳ ውጭ በተለይ ደግሞ የነበረው እዚህ የምሽት ክበቦችና ተያያዥ ጉዳዮች እንቅስቃሴ የሜዳ ላይ እንቅስቃሴና ክህሎቱን በጣም ያደከሙበት ጉዳዮች እንደነበሩ የሚታወቅ ጉዳይ ነው። ስለዚህ ከተጫዋቹ የሚያስበው ትልቅ ቦታ ላይ ለመድረስ ዘላቂና ውጤታማነት ጉዞ ለመጓዝና ከሜዳ ውጭ ያለውን አቋሙን በደንብ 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 ማስተካከል መቻል እንዳለበት ብዙዎች እያነሱት የሚገኙ ሀሳብ ነው። አለዚያ ግን ላሚን ያማል 21 ዓመቱ ሳይደርስ የእግር ኳስ ሕይወቱ ጥያቄ ምልክት ውስጥ የሚወድቅበት፣ በጣም ደካማ እንቅስቃሴ ሊያሳይ የሚችልበት እድል ይኖራል የሚል ሀሳብ እየሰነዘሩ ይገኛሉ። ለዛሬ ያዝላችሁ ስፖርታዊ መረጃዎች እነዚህን ይመስላሉ። በያላችሁበት ጥሩ ጊዜ ይሁን።